ሴፉ ሾው ላይ ቀርቦ የተረዳን ልጅ አምጥታ ክርስቶፎሮስ ከሚባል ሌባ ጋር አብራ ምን ስታደርግ እንደነበረ እናውቃለን። እግዚአብሔር መጥቶ ማለት ነው ተው ካላለኝ ማላቆመው topic።
ማትፈልግ ነው አይደለም? በቤተ ክርስቲያን ውስጥ የተሰገሰጉ ትኋንና አይጦችን ማውጣት ነው።
እናንተ ሆን ብላችሁ ሌባ ለማስመለጥ ይመስላል አንድ ግለሰብ ላይ ያጠነጠናችሁ። ሙሉ ቴዶ ዘሩፋኤል የያዘው group ሌባ ነው። ይሄም ልጅ የቴዶ ዘሩፋኤል group ነው። ምንድነው የምታጭበረብሩት? እኔ በጥይት ብመታችሁ ፊቴ ብትመጡ አልምራችሁም እናንተን። ቁርባን መቀለጃ አይደለም፣ መቀለጃ አይደለም። ሄደው እዛ ቡዝንናቸውን የፈለጉበት ቦታ እንትን ማለት ይችላሉ።
እሺ thank you፣ አመሰግናለሁ ወንድሜ፣ አመሰግናለሁ። በውስጥ ያለ መረጃ ለእኔ ላክልኝ፣ ከጎን ነኝ። ቀጣይ የምናቀጣጥለው
እንመጣለን። ተራ በተራ ቀጣይ ደግሞ ክርስቶፎሮስንና ናትያል የሚባሉትን ተዘጋጅ።
አንደኛ እኛ እስካሁን ድረስ እንትን ስንታገልም ስንጨቃጨቅም የነበረው በክህነት ዙሪያ ውስጥ ላሉ ሰዎች የቤተ ክርስቲያንን ስም እንዳያጠለሹ፣ ልክ ትላንትና ፈለገ አትናቴዎስ ላይ ስናደርግ እንደነበረው ዛሬ ደግሞ የ24ቱ በማጋቢ የሚባለው ሰውዬ በዛ ዙሪያ ነው። እኔ አሁን ለምሳሌ አንድ ዜዶን የማልቃወምበትን አንድ ነገር እነግርሃለሁ። አንደኛ ይሄ የቤተ ክርስቲያን ምዕመን እንጂ የቤተ ክርስቲያን ክህነት ስልጣነ ጴጥሮስ የሰጠው ሰው አይደለም። አንድ okay። እንደዛ ከሆነ በ150 ሚሊዮን ማህበረሰብ ውስጥ ቢያንስ 50 ሚሊዮኑ አግብቶ በሚስቱ ላይ ደርቦ የሚኖር ሰው አለ። ስለዚህ ቴዳን እንደዛ እንኳን አድርጓል እንኳን ቢባል ራሱ ከነዛ ሰዎች ውስጥ መሀል ቀላቅለህ መተው ነው። ምክንያቱም የሰዎችን እንትን privacy ማንም መብት የለውም። ስልጣኔ እናንተ መናገር የምንችለው መቃወም የምንችለው በቤተክርስቲያን ስርዓት ውስጥ ያለ ሰው okay። ለምን ቤተክርስቲያኗን እንዳያጠለሻት ነው።
በቁርባን
ስለ ቴዶ ግን አይመለከተንም። አዳምጠኝ ቆይ፣ አዳምጠኝ እኔ አንዴ አዳምጠኝ ቆይ።
ይጨርስ ሀሳቡን። ቆይ ውዶቼ፣
እኔ እናንተ ስለ ቤተ ክርስቲያን ክህነት ስላላቸው ሰዎች እንደነፈለጋ ባልታዘር ካልነው በስተቀር ቴዶ ምንድን ነው? አራት አግብቶ ቢፈታ እኔ አይመለከተኝም። መክሰስ ካለባት የፈታት የተባለችው ሴት ካለች ትክሰሰው። እንደ አንዳንዴ smart መሆን አለብህ። አሁን እኔ ለምሳሌ እኔ እጮኛዬን አገባው ልበልሽ፣ አሁን ብፈታትና በለዋ ላይ እጄ ቢደርብ ማናት ወለደችው ቲክቶክ ላይ ማንም ጠይቀው ሰሙ። አንዳንዴ እናገናዝብ፣ ተገቢ አይደለም። በቃ ይሄ ትክክል አይደለም ስለ አንዳንዴ ትክክል አይደለም።
በጣም miss እያደረክ ያለው ነገር አንድ ነገር አለ። አሁን ምንም ያላወቀው ቴዶ ዘሩፋኤል ያገባው በቁርባን ነው
እኮ እሱም ቢሆን አይመለከተንም።
አሁን በደንብ ነው የሚመለከተኝ።
የቤተክርስቲያን ካህን አይደለም
ይሄ ልጅ ቤተክርስቲያን ውስጥ አገልጋይ የነበረ ሰው ነው። በደንብ ስማ። ቀጣይ እነሱ ናቸው።
በቃ ችግር የለውም። ይኸውልህ እኔ በእምነት ቆይ አንዴ ሰለሞን አንዴ ቆይ ሰለሞን አንዴ ቆይ ሰለሞንዬ ቆይ አንዴ አታውራ ሰለሞን።
ተራ በተራ እኚህ ሌባ የሆኑ ግለሰቦችን ሚዲያ ይኸውላችሁ እንመጣባቸዋለን። ተራ በተራ እኚህ ወራዶች
እኔ እናንተና እናውራ፣ እኔና ሰሙ እናውራ። ሰሙ አንድ ነገር እኔ የምመለለ በሃይማኖቴ ለእንደዚህ ሰው ቦታም ደብቄም ወደ ምንም አላረጋቸውም። አንተ ይሄን በቁርባን ሲያገባ ያለው ምን ያለውም በውስጥ ላክልኝ። ቀጣይ ይሄንን ጨርስ። እዚህ ጋር ደግሞ አብሬያችሁ ነኝ። አሁን እዚህ ላይ ነው አይደል ያለሁት? ቴዲ ላይ እንትና ላይ አይደለም አላማህ ይመስለኛል አይደለም?
ያ በደንብ በደንብ።
አዎ አዎ ጥሩ። አሁን እኔ አንድ አካሄድ ላንተ ያው ምናልባት ታላቄ ትሆናለህ ወይ ታናሼ ልትሆን ትችላለህ። አካሄዶችን አትሳደብ፣ በማንኛውም መንገድ አውጣ፣ እልህ ውስጥ አትግባ፣ በንዴት ውስጥ አትሂድ። አንድ ነገር ልንገርህ፣ በምን ውስጥም እኛ አማንን እዚህ ድረስ አውጥተናል፣ እዚህ ድረስ ደርሰናል አይደል? የአማን ተጋልጧል። አሁን ደግሞ ቴዲ ዘሩፋኤል እንደዚህ አይነት ታሪክ አለበት፣ ከሀገር የወጣውም ምክንያት በሌላ ነው እያልከን ነው። የእሱ ደግሞ አሁን ስለ ማታ ለምሳሌ ቴዲ ዘሩፋኤል የአማንን ጉድ በዝርዝር በሙሉ አስረድቷን አይደለም። አንተም ደግሞ እዚህ ጋር ያለ ህዝብ እንዲያምንህ ከ153 ህዝብ በላይ አለ፣ ከስር ደግሞ ቁጭ ብሎ የሚያይህ ከዛ በላይ ሰው ስላለ፣ ስለዚህ በመረጃ ብናደርገውስ በመረጃ ብንሄድ የሆነ መረጃ የምታሳየው እዚህ ጋር ለህዝቡ አለ።
ጨርሰናል ወዳጄ፣ አሳይተን ጧት ጨርሰናል።
እ?
ሚዜ ይኸውልህ የመጀመሪያ ሚስቱን ቆይ ቆይ ስማኝ፣ የመጀመሪያ ሚስቱን ሲያገባት ሚዜ የነበረችው እህት ረዲ ትባላለች፣ ረዴት ትባላለች። በደንብ ስማ፣ ረዴት ትባላለች ሚስቱ፣ የመጀመሪያ ሚስቱ የ12 ዓመት ልጅ አላት። ነይ ኤደን ካለች ግቢ እና ቪዲዮን አሰማት።
የቴዲ ዘሩፋኤል
አዎ ረዱ ትባላለች፣ ረዴት ትባላለች።
እሺ።
በደንብ ያዘው።
እሺ።
ሂድና ሚስትህን ምን አጥፍታ ነው የፈታሃት?
ስለምንፈልገው ነው።
አዎ መንፈስ ይዟት ልጅቷ በጣም ትጨነቅ ነበረ። እኔ እኮ እነዚህን እኮ በሞርታር መረሸን ነበረ ይዞ
እሺ ቀጥል፣ አትናደድ፣ አትናደድ፣
ሙሉ group ኣቸው በጠቅላላ ሌባ ሌባ፣ ሙሉ group ኣቸው ደግሞ ልክ ቤተክርስቲያን እንደሚያስቡ በቃ ይኸውላችሁ ትናንትና ስታረጓት የነበረችውን ነገር ዛሬ እያንዳንዷን ይልሽ እንዲህ እየቀነጠሽ ትበያለሽ። ይኸውላችሁ ወንድነት ምን እንደሆነ ከፈለጋችሁ እናሳያችኋለን። No እናታችሁ ወልዳችኋለች። እኔ ቤቴን እነግራችኋለሁ፣ ሰፈሬን እነግራችኋለሁ። ትናንትና መንገድ ላይ እናስረሽነዋለን እናስገድለዋለን ስትሉ ነበር። ይሄን መረጃ ይሄ እንግልፋቱ ህዝብ እንዲረዳ ብዙ ጠብቄያለሁ። እንዲረዳ ትናንትና ሲሰድበኝ ነበረ። ትናንትና እኔን ለማሸማቀቅ ብዙ ርቀት ሄዳችሁ ነበር። የቤተ ክርስቲያንን እውነት እወቁ፣ እውነቷ ይሄ ነው እያለን ስንናገር በጣም ብዙ ርቀት ሄዳችኋል። በጣም አደባባይ ላይ እናስረሽነዋለን ሲባል ስትሉ ነበር። ተሰባስባችሁ በሉ ማን ነው የምታስረሽነው? እኔ ነኝ የምረሸነው እነሱ? እስኪ በሉ እኔ እንከን አውጡ
ሰሙ ጄን አስገባው። ሰሙ ጄን አስገባው። አንዴ ጄን አስገባው።
ኑ እንከን አውጡብን። ኑ ሰሙ እንዲያርጓል ብላችሁ ነው ያመጣችኋት ልጅ እ
ጄን አስገባው።
ጥያቄ አለኝ።
ቆይ አዎ፣ ሁላችንም ጥያቄያችንን አልጨረስንም።
ማነህ ጥያቄ አለኝ የምትለው?
እታች ነው
እኔ ከታች ያለው
ሰለሞን ፈቅደህለታን?
ልጠይቅ።
ቀጥል ዘድንግል ቀጥል።
እሺ ሰለሞን ቀጥልና እኔ እቀጥላለሁ። ሰለሞን ጠይቅ።
Okay፣ አሁን ምንድነው ሰሞኑን የዚህ የአማን ጉዳይ የቤተ ክርስቲያን ቅኖናዋን ጥሷል በሚል ነገር ነው የተነሳው እና አሁን እዚህ የቴዲን ስታነሳ የቴዲ personal life ኡን ነው ወይስ ቤተክርስቲያን ነክቷል ብለህ ነው የምታስብ?
ቀጥል ሰለሞን።
Personal life ኡ ከሆነ ማናችንም አይመለከተንም። ግን ልክ አማን እንደሚባለው ልጅ አማን አቤት።
ሰለሞን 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 ይሰማል?
ይሰማል። ቀጥል። ቆይ
Personal life ኡን ነው ወይንስ ቤተክርስቲያንን ነክቷል ለምትለው personal life ሳይሆን ቤተክርስቲያን ነው የነካው። በቁርባን አግብቷል።
እሱ በተክሊል አግብቷል እንዴ?
ቆይ ስማና ስማን፣ በቁርባን አግብቷል። ቴዶ ዘሩፋኤል አስረግዟት እርጉዝ የነበረችው ወልደ ነጎድጓድ ቤተክርስቲያን ቅዱስ ዮሐንስ አዲስ አበባ በቁርባን አግብቷል።
የቁርባን ፎቶውን ያሳየ።
አግብቷት።
የቁርባን
ቆይ ስማ
ለእሱ
ፎቶውን አሳየ።
ወዳጄ፣ ቆይ አንዴ ስሙ። የ12 ዓመት ልጅ አለ።
ቆይ አትቆጣና ሙሴ አትቆጣ።
ቆይ ስማ፣ ስናወራ ስሙና ሁለታችሁ
ቆይ እኔ እኮ የምለው ባለቤቱ አለ አይደል እንዴ? ለምን ባለቤቱ መጥቶ አይጠይቀውም? እናንተ የምትጠይቁት ሰውየው አለ አይደል?
ይምጣ።
ባለቤቱ
ጥሩትና ነው።
አዎ፣ እሱ መጥቶ ይጠይቀው።
እኛ እኛ አሁን እዚህ ጋር ስለ
እናንተ ምንድን ናችሁ?
እኛ የእሱ ደጋፊ የሆንን ሳይሆን ቆይ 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 ሰለሞን አንዴ ቆይ
ሰውየው ርዕስ መሆን የነበረበት
አንደኛ ነገር ይኸውልህ ሶስት ጣትህን አንድ ጣትህን ወደ ሰው ስትጠቁም ሶስት ጣት ወደ ራስህ መሆኑን ማወቅ አለብህ።
ርዕስ እንዳይቀየር ስለፈለግን ነው። ቆይ ቆይ
ሁለተኛ ነገር ደግሞ
አዎ እሱ ሆኖ ሳለ በመረጃ ካሳየን እኛም ከእናንተ ጋር ስለምንሆን ነው።
በቃ መረጃ ስላለው ነው። ይኸውልህ ወንድሜ
እኛም ከእናንተ ጋር እንድንሆን እኮ ነው። እህቴ አንዴ ቆይ አንዴ ይኸውልሽ፣ አንዱን ሳንጨርስ ወደ አንዱ ከገባን አንዱ ነገር ምንትን ቦታውን ፈሩ እንዳይለቅብን ገባሽ?
እኮ ይኸውልህ ስማኝማ ስማኝ፣ ይኸውልህ መረጃ ሳይኖረው ሚዲያ ላይ ይዞት አልመጣም። እሱ መጥቶ ባለቤቱ አለ የሰውን እያወራ ነዋ።
አንዴ ክያ
የራሴ ስም ለምን ተነሳ ብሎ ይጠይቃል።
አንዴ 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 ቆይ ቆይ ክያ ዘድንግል
ወይ
ትሄድና ቴዶ ዘሩፋኤልን የ12 ዓመት ልጅ አለህ የለህም? የቀድሞ ሚስትህ ወልደ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን በቁርባን ያገባሃት ልጅ አስረግዘሃት በቁርባን ያገባሃት ልጅ የት ናት ብለህ ጠይቀው። አላገባውም የሚል ከሆነ ቅድም የሰማኸው record አለ አይደለ? እ? አለ አይደል?
አይ እኔ ስላልሰማው ነው፣ ይቅርታ።
ስማ ስማ፣ ቆይ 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 ስማ የለ የለ ቀደም ጠዋት ሚዜው እሱ ሲያገባ ሚዜ የነበረችው ልጅ እኔ አሁን ያለች የተባለችው ልጅ ከኔ ጋር አብራ ሰንበት ትምህርት ቤት የተማረች ልጅ ናት።
ለዛ እኮ ነው መረጃ ብዬ ችክክ ያልኩብህ ስላልሰማው ነው።
እሺ
እሺ
ስሟ ዱረቲ ይባላል እንጂ ረዴት አይባልም።
Okay።
ገባክ? በደንብ ስማ። ሂድና የ12 ዓመት ልጅ የወለደችልህን ሚስትህን ምን አደረካት? ምን አርጋሃት ነው ካናዳ ያለችን ሚስት ያገባኸው ብለህ እሱን ትጠይቀዋለህ። ከዛም በኋላ መልስ አረ አላገባውም የሚል ከሆነ እኛ ጋር ተመልሰህ ትመጣለህ። ሚዜዎቹን ይዘን እንመጣለን።
ግን ሰሙ ይቅርታ፣ ድምጼ ይሰማል?
ከዛ ሚስቱንም አስፈልጓል።
ሰሙ
አንዴ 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 ቆይ ልጨርስ።
እሺ ሰሙ follow አድርገኝና እኔ ልውረድ። Follow አድርጌ ያለው follow አድርገኝና ልውረድ።
እኔ interrupt የሚያደርገኝ ሰው አልፈልግም። ልጨርስ።
ሰሙ follow አድርገኝና ልውረድ።
Interrupt አታርጉኝ፣ ልጨርስ። እናንተ ስርዓት የላችሁም።
በቃ አይተው አታስቁሙት።
ልጨርስ።
ቆይ አታስቁሙት፣ አታስቁሙት። እሺ ሰሙ ሰሙዬ follow አዎ follow አድርገኝና ልውረድ።
ልጨርስና ታወራላችሁ። የለ 10 ሰው አታወራ። በቃ ልጨርስና የለ ልጨርስ።
በውስጥ እናወራለን። Follow አድርገኝና ልውረድ።
ይኸውላችሁ ትሄዱና
እንዳገኝ
የሚዋሽ ከሆነ እኛ በሰንበት ትምህርት ቤት ውስጥ ያገባትን ረዱ የምትባለው ልጅ ረዱ even አሁን እኛ ዛሬ ያገኘናቸው ምኖቹን ነው የቴዶ ዘሩፋኤል ሲያገባ ሚዜ የነበሩትን ልጆች አግኝተናቸዋል። አጃቢዎቹን ይቅርታ፣ አጃቢ ናት ሚዜ እንደዛ ነው ያለችው ቅድም። በጣም close ኣችን ናት፣ ቤተሰባችን ናት ልጅቷ። ቴዶ ዘሩፋኤል ማለት እቺ ልጅ የሚያገለግልበት ቤተክርስቲያን ውስጥ አስተባባሪያቸው የነበረ ሰው ነው። ስለዚህ ቴዶ ዘሩፋኤል ራሱ አትረግዟት አንድን እህት ከሰንበት ትምህርት ቤታችን ውስጥ እንዳረገዘች በቁርባን አግብቷታል። እቺ አሁን ያገባት ልጅ ያቺን ምን አርጓት ነው እቺን ሁለተኛ ሚስቱን ያገባው? ይቻላል እንዴ ብላ ጠየቀችን። ለማጣራት check ስናደርግ ቴዶ ዘሩፋኤል የ12 ዓመት ልጅ አለው እቺን ልጅ ከማግባቱ በፊት። ይሄ ሰው ቅዱስ ጳውሎስ በመልእክቱ በደንብ ስማ፣ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 11 እስከ 12 ባለው የመጽሐፍ ቅዱስ ክፍል ውስጥ ሴትም ሆነ ወንድም ሚስቶቻቸውን ቢፈቱ ሳያገቡ ይኑሩ ነው የሚለው። ሳያገቡ ይኑሩ። ሚስት የሚፈታበት exception አለ። አንድም በዝሙት ነው፣ አንድም በሞት ነው። በሞት ሚስት ተለየች ይባላል። በዝሙት ደግሞ ፈታ ይባላል። ይህ ከሆነ በኋላ ሳያገባ ይኑር ነው የሚለው አንደኛ ቆሮንቶስ። ክርስቲያኖች በጠቅላላ ምዕራፍ 7ን በሙሉ አንብቡት። ከቤተ ክርስቲያን ስርዓት ውጪ በቁርባን አግብቷት ቤተ ክርስቲያን ያገለግል የነበረ ግለሰብ በቁርባን ያገባትን ድህነቱን ንቆ እኔ ፎርማን ነበርኩ፣ እኔ እንትን ነበርኩ፣ ሰምተሃል አይደል ቅድም? እኔ እንዲህ እንትን ስላልተመቸኝ እንዲህ እንዲህ አገባሁት እንትን ምናምን ብሎ ላሽ ብሏት ይችል ወዳጄ፣ ቁርባን መቀለጃ አይደለም፣ መቀለጃ አይደለም። ሄደው እዛ ቡዝንናቸውን የፈለጉበት ቦታ እንትን ማለት ይችላሉ።
እሺ thank you፣ አመሰግናለሁ ወንድሜ፣ አመሰግናለሁ። በውስጥ ያለ መረጃ ለእኔ ላክልኝ፣ ከጎን ነኝ። ቀጣይ የምናቀጣጥለው እሱ ሊሆን ይችላል።
እንመጣለን። ይለ ተራ በተራ ቀጣይ ደግሞ ክርስቶፎሮስንና ናቲያል የሚባሉትን ተዘጋጅ። ቀጣይ እነሱ ናቸው።
በቃ ችግር የለውም። ይኸውልህ እኔ በእምነት ቆይ አንዴ ሰለሞን አንዴ ቆይ ሰለሞን አንዴ ቆይ ሰለሞንዬ ቆይ አንዴ አታውራ ሰለሞን።
ተራ በተራ እኚህ ሌባ የሆኑ ግለሰቦችን ሚዲያ ይኸውላችሁ እንመጣባቸዋለን። ተራ በተራ እኚህ ወራዶች እንመጣለን።
እኔ እናንተና እናውራ፣ እኔና ሰሙ እናውራ። ሰሙ አንድ ነገር እኔ የምመለለ በሃይማኖቴ ለእንደዚህ ሰው ቦታም ደብቄም ወደ ምንም አላረጋቸውም። አንተ ይሄን በቁርባን ሲያገባ ያለው ምን ያለውም በውስጥ ላክልኝ። ቀጣይ ይሄንን ጨርስ። እዚህ ጋር ደግሞ አብሬያችሁ ነኝ። አሁን እዚህ ላይ ነው አደል ያለሁት፣ ቴዲ ላይ እንትና ላይ አማን ላይ ነው አደል ያለ ነው። የአማንን መጨረሻ አይተን ይቅራስ ብለን ምን ብለን በድያለሁ፣ የኢትዮጵያ ሕዝብ በድያለሁ፣ የኢትዮጵያ ተዋሕዶ ቤተክርስቲያን
ዘድንግል የአማንን እኮ ይዘን የመጣ ነው። ይለ ዘድንግል የአማንን ብቻ አይደል፣ እናንተ መርጦ አልቃሽ ሆናችሁ እንጂ እነ ቴዶ ዘሩፋኤል እነሱ ጋር case ኡ እንዳይመጣ ወደ አማን ተበተቡት እንጂ ስንመጣ ይዘን የመጣ ነው የአማንንም የቴዶ ዘሩፋኤልንም አንድ ላይ ይዘን የመጣ ነው። ለምን ተመቶ ቴዶ ዘሩፋኤል አማን ላይ ሊጮህ ቻለ? እሱም ስሙ እንደተነሳ ስለሚያውቅ ነው። እኛ ሀገር ሌባ ብዬ የተረትኩላችሁ ለዛ ነው። የእኛ ሀገር ሌባ ሲሰርቅ ከተያዘ እያመለጠ ሰው ሌባ ሌባ ሲለው አብሮ ሌባ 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 ከሚለው ጋር አብሮ ሌባ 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 ይላል። ከዛ ይወጣና የት አለ ሌባው ሲል ይኸው ከፊት ነው ሌባ ሌባ ይላል። ያ እንትን ያለው ሌባ ሌባ እያለ ይከተላል። ቴዶ ዘሩፋኤልና እነ ክርስቶፎሮስ እነ ናትያል እንደ ይሄ ጸግሽ የሚባሉት እንዲህ አይነት ስትራቴጂ እየተጠቀሙ ነው። ሌባ ናቸው።
ግን ሰሙ አንድ ጥያቄ ብጠይቅ ፈቃድ ከሆነ ማለት ነው ግልጽ እንድታደርግልኝ እኔ
ሲያዙ አብረው ሌባ ሌባ እያሉ እየሸከሸኩት ነው።
አንዴ ስጠው ለጄ እድል ስጠውና ሰሙዬ ስጠው።
ፈቃድ
ጂ ቀጥል ቀጥል ቀጥል።
እኔ አሁን ነገርየው አውዶ የተቀየረ ይመስለኛል። ሰው በግል ሕይወቱ በግል ውድቀቱ ቢኖር እግዚአብሔር የሸፈነለትን ከባቴ አበሳ እኛ አንገልጥበትም። ይህ ሰው ግን ስርዓተ ቤተክርስቲያንን ጥሶ ቤተክርስቲያንን አሳዝኖ ከሆነ በዛ ቤተክርስቲያን ባሳዘነበት ጉዳይ እንወቅሰዋለን እንጂ እኔ አጀንዳ ለማስቀየር ይመስለኛል ይሄ ጉዳይ ሰሙ እስከ ዛሬ በብዙ ጉዳይ በ positive idea ነው የማውቀህ።
እንዴት አጀንዳ ለማስቀየር ማለት ነው።
ልጨርስ አንዴ እና እሺ
ቆይ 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 አይደለም፣ ቆይ እጂ አይደለም፣ እየተነጋገረ እዚህ ጋር ሰው ስላለ 100 ሰው አለ የሚሰማ። አጀንዳ ለማስቀየር ስትል አሁን ቴዶን አትንኩት ነው እናንተ መርጣችሁ ቆይ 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 ጂ
አይደለም። No. No, no, no. No, no, እንደዛ አይደለም፣ እንደዛ አይደለም።
እናንተ የለ ቆይ እኔ አንተ ብዬ ልንገርክ። አንተ አሁን ቴዶ ዘሩፋኤል እንዳይነካ ወይ አብረህ ሌባ ነህ ወይ ደግሞ የቴዶ ዘሩፋኤል የሚባል ሌባ አብረህ ደጋፊ ነህ ማለት ነው። ምክንያቱም እኛ ሀሳቡን ስናነሳ እንደውም ቀድመን ያነሳ ነው የቴዶ ዘሩፋኤልን ነው። ቆይ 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 mute አድርግ።
ሀሳቤ ልጨርስ።
የቴዶ ዘሩፋኤልን ሳታስጮሁ ማን ነው? እኔ ኢንጂነር ምናምን እኔ ድሮም እኛ ሌባ ነው። እኔ almost ብዙ ጊዜ ሆኖናል። እሱን ሰውዬ እኛ ቪዲዮ መስራት ከጀመርን፣ ቤታችንን ከፍተን መጮህ ከጀመርን፣ ስንሰደብ ከጀመርን በጣም ቆይተናል። ግን ስናመጣ ቴዶ ዘሩፋኤል ላይ መጀመሪያ ይዘን የመጣ ነው። ቴዶ ዘሩፋኤል ሚስቱን ነው ይዘን እናንተ ማን ናችሁ? ይሄንንም እኮ እኛን እናስጮህ ነው። እኛ ሊያስታርቅ ሲመጣ አንተ ማን ሆነክ ነው ብለን የመጣ ነው እኛ ነን። እናንተ አልነበራችሁ። ጆከር ቤት አይደል ስንገባ የነበረው እኛ ነን። ነበራችሁ እናንተ ተስማምታችሁ ስትፈሱ ነበር አይደል? ተስማምቶ የፈሱት ፈስ አይሸትም ነበር አይደል የሚባለው? ተስማምታችሁ ነበር ወዳጄ። እኛ መጮህ ከጀመርን አሁን 2 ዓመት ሆኖናል። ዛሬ መተህ እንትና እንትና አትበሉን። 2 ዓመት እናንተ ሆን ብላችሁ ሌባ ለማስመለጥ ይመስላል አንድ ግለሰብ ላይ ያጠነጠናችሁ። ሙሉ ቴዶ ዘሩፋኤል የያዘው group ሌባ ነው። ይሄም ልጅ የቴዶ ዘሩፋኤል group ነው። ምንድነው የምታጭበረብሩት? ቴዶ ዘሩፋኤል አላውቀውም ብሎ አልነበረ? ቪዲዮ ሲያዝበት ለምንድን ነው አይ ሰርግ ላይ ነው የተገናኘ ነው ያለው? አይደለም። ይሄን ይቅርና ሚስቱን ሙልጭ አድርጎ የካደ ሰው ነው። እወቅ። የምትግማሙ ከሆነ ሄዳችሁ ተግማሙ እዛ። እወቅ። እኛ የቆምነው ለቤተ ክርስቲያን ነው። እነዚህ ምድረ ኩታራ ምድረ ለማኝ መጡ ሄዱ። Doesn't matter for us.
Thank you። እሺ በውስጥ ላክልኝ፣ በውስጥ እኔና ይበለኝ፣ እናወራለን። ወደኋላ አለ አንገቴን ብቆርጠኝ ወደኋላ አለም። እሺ
አንድ ሰው ሲባል ይሄንም እኮ እኛንን ያስጮህ ነው። ይሄ ሲያስታርቅ ማን ሆነን ያስታርቅ ነው ብለህ ብለን እኮ መጮህ የጀመርነው።
ተሙዬ ከዚህ በኋላ ይኸውልህ እንሄድበታለን። ማንንም የምንሰማውም ማንንም እንትን የምንለው ነገር የለም። አንዱ ላይ ጮኸን አንዱ ላይ እንትን አንልም።
ዘድንግል አንዴ ሀሳቤን ልቀጥል።
ይሄን አጀንዳ እንጨርስ።
በሚገባ
ይሄን ከአንተ ጋር ሆነን እንሄድበታለን። ይሄን ቃል እገባላለሁ።
ግን አንዴ ሰሙኝ፣ አንዴ
አንዴ አብረን ነው የምናስኬደው። ምንም በተናጠል አንሄድም። አብሮ ነው የሚሄደው ይላችሁ።
በሚገባ ቆይ እሺ
ቆይ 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 የለ ይሄ በተናጠል እያላችሁ ነገር አይቻልም። በትኩሱ ገንፎን በትኩሱ ነው የምንጠበጥበው። በትኩሱ ዙር በዙር እንመጣላችኋለን። ዙር በዙር ቀጥላ ይሄ ሳይቀጥል ክርስቶፎሮስን ከዛ ናትያልን እያልን እንመጣለን። እናንተ እንደ ጣዖት የምታመልኳቸውን ሌቦች እንመጣለን። ምንም አታስተባብል። ብቻውን አይደለም ይሄ ሰው ያለ ያደረገው፣ አብረውት ነበር። ሲተኙ ሲበሉ ሲጠጡ የነበሩት አብረው ነው። አብረው ጮኸናል፣ እረፉ ብለናል። መታችሁ እንደ አዲስ አታውሩን። ይሄንም እንኳን ያጋለጠው እኛ ነን። በዚህ ምክንያት ነው ነገሮች ግልጽ እየሆኑልን የመጡት። ናቲያል፣ ክርስቶፎሮስ፣ ቴዶ ዘሩፋኤል they are so rude and ሌባ። ይኸውላችሁ ተሰድበናል፣ ዋጋ ከፍለናል በእነዚህ ሰዎች
ግን
ሌባ ናችሁ በማለታችን።
ወንድሜ አንዴ ላውራ አንድ ደቂቃ ብቻ አልፈጅብህም።
ይሄን እንጨርስ ብለህ ሀሳብ እንዳሰጥ ሄደህ የምትግማማ ከሆነ ሄደህ ተግማማ ከእነሱ ጋር።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
እኛ ያነሳ ነው መጀመሪያ ቴዶ ዘሩፋኤል ሌባ መሆኑን ያነሳ ነው።
እሺ አሁን እኔ አላውቅም ሌባ መሆኑን እኔ አላውቅም።
እወቅ። መጀመሪያ ቆይ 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 እሺ አትበለን። ቴዶ ዘሩፋኤል እኮ ቤተክርስቲያን ላይ በኮሚሽን ሲሰራ ነው የምናውቀው። 70-30 ያስጀመሩ እሱና የእሱ group ኦች ናቸው። ገጠር ቤተክርስቲያን እየሄዱ አበል እየወሰዱ እወቅ። ስለማናቅ አይደለም ተሸክመን የነበርነው ነገር ነው ዛሬ ላይ የምናፈርጠው። ትናንትና ውሻ አርጋችሁ ሰድባችሁናል። በየቤቱ ድምፃችን እንዳይሰማ በየገባችሁበት በውስጥ መልእክት እየላካችሁ እንዲህ ናችሁ እያላችሁ ስታሸማቁን ነበር። ይላችሁ እኔ በጥይት ብመታችሁ ፊቴ ብትመጡ አልምራችሁም። እናንተን እወቁ። መተህ ልታስተባብል እንዳትሞክር። ተሰድበናል። ውሻ ቤተሰቦቻችን ተሰድበዋል። በዛን ጊዜ ናቲያ ሌባ፣ የታመመ በሽተኛ ሴፉ ሾው ላይ ቀርቦ የተረዳን ልጅ አምጥታ ክርስቶፎሮስ ከሚባል ሌባ ጋር አብራ ምን ስታደርግ እንደነበረ እናውቃለን።
ማናውቀው ነገር እንዳይመስላችሁ፣ ምንም ማናውቀው ነገር የለም። ብር ሰብስባ ዩቲዩብዋን ድረገጿን ለማን ነበር የሰጠችው? ክርስቶፎሮስ ምን ነው? ቢኒ ቢልጮን ምን ስታደርገው እንደነበር እኮ እናውቃለን። የተሳሳተ መረጃ እየሰጠች ለሰው የተሳሳተ መረጃ እየተቀባበሉ ማን ነበር ይህን ስራ ሲሰራ የነበረው? ቁጥራ እናት ያላልነበረች በቢኒ ቢልጮ ዙሪያ እንንገራችሁ። የቢኒ ቢልጮን እንዳንናገር ያደረገን ጉልበታችሁ የዛኔ በጣም ከባድ ስለነበረ ነው። ታሰረች የተባለችው ልጇ ማናት? ጓደኛዋ ነኝ። ከእስር ቤት የተፈታች ልጅ አልነበረች? ማን ነበር የከፈላት? ለነዚህ ጎረምሶች ሌቦች ቤተክርስቲያን አሳልፎ ለመስጠት አይደል? አይደል? እኛ እኮ በውስጥ ሄደናል። እንክፈልሽ ብለናታል እኮ 500,000 ብር ልጅቷን። እኔ የምፈልገው ብሩን ሳይሆን እሱን ነው የምፈልገው ነው ያለችው። መበቀል እፈልጋለሁ ነው ያለችው ልጅቷ። ቲጂ ትመጣለች ከ USA፣ አምጧት ያችን ልጅ። በጠርተናቸው በጣም ብዙ ሰዎች በእነሱ ተንኮል ብዙ ሰዎችን አሳስተዋል። ዛሬም ላይ ክርስቶፎሮስ ናቲያል፣ ቴዶ ዘሩፋኤል ዛሬም ላይ ተንኮል እየሰሩ ነው። ይሄ ሰው ብቻ አይደል። ይሄ መጋቢ አዲስ ምናምን፣ ይሄ መጋቢ እሙሙ የሆነ ሰውዬ፣ ይሄ ግስላ፣ ይሄ በጠራራ ፀሐይ በባልጩት መላጨት ነበረ። እኛ እኮ ስለዚህ ሌብነት የተናገርነው አሁን አይደለም።
ስሙ።
አውቆ ቴዶ ዘሩፋኤል አብሮ ገንዘብ ሲበላ አልነበረ? Okay ቤክዬ፣ ሰላም ክርስቶስ ከአንተ ጋር ይሁን። እንዴት ነህ? ሰላም ነህ ወይ?
አማነክ ወንድሜ፣ እንዴት ነህ?
አለሁልህ። እንዴት ነህ? ደህና ነህ ወይ?
ሲያደርጉልኝ ሮጬ መጣሁ። ስመጣ ደግሞ ግስጥ አድርገኛል።
አንተን አይደል፣ አንተና ወንዴማ በቃ የጨዋታው ማዳመቂያ ሆናችኋል። የሌቦች የጨዋታ ማዳመቂያ።
እኔ
ከአንተና ከወንዴ ውጪ፣ ከወንዴ ፈየራ ውጪ ጸግሽ የሚባለው ቴዶ ዘሩፋኤል፣ ክርስቶፎሮስ ናት ያለ ሙልጭ ያሉ ሌቦች፣ ሙልጭ ያሉ ሌቦች፣ ሙልጭ ያሉ ሌቦች የላችሁ።
የሚገርምህ እስከዚህ ደረጃ ድረስ መሄዳችሁን እኔ አላውቅም። ስሙ ጓደኛዬ፣ እኔ ረጅም ጊዜ ማቅህ
እኛ የለ መንገድ ላይ እናስገድልሃለን ብለውኛል። እንዲህ መንገድ ላይ እናስገድልሃለን በጥይት ያሉኝ ሰዎች።
መረጃ አለ ማለት እኔ ራሱ የራሴን ቤት እከፍታለሁ። መረጃ አለ ወንድሜ።
ኧረ እኔ ቆይ፣ ኧረ በሺ መረጃ በሽ መረጃ ውስጥ እልክልሃለሁ።
እንደዛ
የአራቱ
ወይ አባ ወይ
ይህን ሰላም ሰላም ነው ወይ? እንዴት ነው ወንድም ጋሽ?
አለሁልህ የኔ
እንዴት ነህ ልጅ?
ሰሙ ጠዋት አስባረከኝ። እግዚአብሔር ይስጥ።
ቅድም እኔ block አድርጊያት እኮ share ስናደርግህ እኮ አልመጣህም። እኔ እኮ ቅድም